ሕፃን እያለሁ እናቴ ትጸልይልኝና ትነግረኝ የነበረው አንድ ቀን መሪ ሆነህ ለእስልምና የማሸነፍ ምክንያት በሞቱ ፈጣሪውን የሚያስደስት ትልቅ መሪ ትሆናለህ ትለኝ ነበር። ከልጅነቴ ጀምሮ ቁርአንን ስማር ሁለት ነገሮች አጥብቆ ይነገሩኝ ነበር። የመጀመሪያው ሕይወትን እስከ ሞት ድረስ ለፈጣሪ መስጠት አለብህና ሁለተኛው ደግሞ እስራኤላውያንና ክርስቲያኖችን መዋጋት አለብህ የሚሉ ነበሩ። ቁርአንንና የሱናን መጻሕፍት በቃሌ አጥንቼ ነበር። ሙስሊም ሁል ጊዜ ማድረግ የሚገባውን ሁሉን ነገር አድርጋለሁ። የየቀኑ ሕይወቴ የተመሰረተውና ትኩረት የሚያደርገው በእስልምና ዙሪያ ነው። ራሴን ስለምሰጥባት ስለዚያች ቀን ሁል ጊዜ አልም ነበር። ፈጣሪ ይህን የሚገርም እድል እስኪሰጠኝ ድረስ፣ ይህም በ2002 እና በ2003 አሜሪካን ኢራቅን ስታጠቃ ለራሴም እንዲህ አልኩ፣ ሕይወቴን ለፈጣሪ መስጠት የምችልበት በዚህ ጊዜ ነው ብዬ አሰብኩ። አንድ የስልክ ጥሪ እጠብቅ ነበር። ይህም ወደ ጦርነቱ እንድሄድና የማያምኑትንም እንዳገኝ ይረዳኛል ብዬ ነበር። እናም አንድ የስልክ ጥሪ ወደ እኔ መጣ። አንድ ሰውም እንዲህ አለኝ፣ ከሪም በጣም አዝናለሁ፣ ተልእኮ ተሰርዟል፣ ደህና ሁን ብሎ ስልኩን ዘጋው። ይህ አሳዛኝ የስልክ ጥሪ በሕይወቴ ዘመን ከተቀበልኳቸው ከሁሉም የስልክ ጥሪዎች የከፋ ነበር። በዚያን ወቅት ከንቱነት ይሰማኝ ነበር። ከንቱ እንደሆንኩ አስብ ነበር። ሁሉን ነገር እንዳጣሁ ይሰማኝ ነበር። በፈጣሪ ዘንድ ተቀባይነትን ያጣሁ ይመስለኝ ነበር። በእስልምና ሕይወታቸውን ለፈጣሪ የሚሰጡ ሰዎች በተለይም የማያምኑትን የሚገሉ በራሱ በፈጣሪ የተመረጡ ናቸው ተብሎ ይታመናል። ስለዚህ እኔ በፈጣሪ አልተመረጥኩም ብዬ አሰብኩ። ከዚያ ሁሉ ጸሎት፣ ጾም ካደረግኳቸው እነዚያ ሁሉ ነገሮች በኋላ እኔ ግን አልተጠራሁም። ይህ ትልቅ ኪሳራና ውድቀት ነበረ። ከዚያ በኋላ መጥፋት ጀመርኩ። እንደ በፊቱ ወደ ውጪ መውጣት አቆምኩ። ከመሪዎቹ አንዱ እስኪደውልልኝና ከሪም ምን እንደተፈጠረ ማወቅ አለብኝ፣ አንተንም ማግኘት አለብኝ እስከሚለኝ ድረስ ወደ ውጭ አልወጣም ነበር። አብዛኛውን ጊዜ ቤት ነበር የማሳልፈው። ላገኘው ሄድኩና እናም እንዲህ አለኝ፣ ከሪም ለምንድን ነው በጣም የሚያዘንከው? እኔም ፈጣሪ ለእርሱ እንድሞት አልመረጠኝም አልኩት። ይህም ሰው አሁን የማምነውን ትንቢት ተናገረኝ። ምናልባትም ፈጣሪ የመረጠ በሕይወት እንድትኖር ይሆናል አለኝ። አሁን ታዲያ ምን ማድረግ አለብኝ ብዬ ጠየቅኩት። እርሱም ማድረግ ያለብህ መስበክና ማስተማር ነው። እኔም ከዚህ በፊት አድርጌው የማላውቀውን መስበክ ጀመርኩ። ቴሌቪዥን እንኳን ሳይቀር በሁሉ ቦታ ገብቼ ነበር። በመጀመሪያዎቹ ጊዜያት በእስልምና ትምህርቶች በጣም ተወጥሬ ነበር። ነገር ግን አንድ ነገር ችግር እየሆነ መጣ። ይህም በሕይወቴ ደስተኛ አልነበርኩም። የሆነ ነገር እንደጎደለ፣ በጣም የሚያስፈልገኝንም አንድ ነገር እንዳጣሁ ይሰማኝ ነበር። ይህ ነበር የመጀመሪያው ችግር የነበረው። ምክንያቱም ከእስልምና ሰባኪያን ጋር ስንገናኝ ከሚያወሩት ነገር 80% ስለ ክርስቲያኖች ነበር። የሚለብሱትን ተመልከቱ፣ እንዴት እንደሚያወሩ ተመልከቱና እነዚህን የመሰሉ ነበሩ። የቀረው 20% ብቻ ለእስልምና የስነ መለኮት ትምህርት ጥናት ማዋል ተገቢ መስሎ አልታየኝም። ምክንያቱም ከቁርአን አንድ ክፍል ለማብራራት ስትፈልግ ብዙ ነገር ማድረግ ይጠበቅብሃል። የተጻፈበትን ምክንያት ማወቅ ይኖርብሃል። ማብራሪያዎችን ማንበብ ይኖርብሃል። እንዲሁም በትክክል መፍታትና መተርጎም እንድትችል የሚያግዙ መሰረታዊ እውቀት ሊኖር ይገባል። ይህ ብቻ ሳይሆን መጽሐፍ ቅዱስ በሚተረጎምበትና በሚብራራበት ጊዜ ኢየሱስ እዚህ ጋር እንዲህና እንዲያ እያለ ነው ከማለት ውጪ በቂ ማብራሪያ አይሰጥም ነበር። እውነት ሊሆን እንደሚችል በጣም ግልጽ ነበር። ከዚያም ለራሴ ይህን የክርስቲያኖችን መጽሐፍ ማግኘት ይኖርብኛል አልኩ። በሌላ መንገድ የእምነት አስተምህሮችን ማወቅ እንዳለብኝ ተገነዘብኩ። በተብራራ መልኩ ማለትም 1፣ 2፣ 3፣ 4 እያልኩ ማወቅ እንዳለብኝ፣ ስለዚህ እንዴት እንደተሳሳቱ በቀላሉ ለማወቅ እንድችል፣ እንዲሁም በፈጣሪ ለመሸለም የእስልምናን ትምህርት ለክርስቲያኖች በመስበክ መማር አለብኝ ብዬ አሰብኩ። ከዚያም ሞከርኩ። በአጠገብ የማገኛቸውን የክርስቲያን መጽሐፍት መፈለግ ጀመርኩ። ነገር ግን የምረዳውንና የሚገባኝን መጽሐፍ ለማግኘት በጣም አስቸጋሪ ነበር።
እንዲያውም መጨነቅ ጀመርኩ። ከዚህ ሁሉ ድካም በኋላ በመጨረሻ ፈጣሪን ማናገር ጀመርኩ። ፈጣሪ ሆይ፣ እኔን ለመርዳት አትፈልግም? እርዳታ ያስፈልገኛል። በእንዲህ አይነት ሁኔታ ውስጥ እያለሁ በአንዱ ቀን ኮምፒውተር እየተጠቀምኩ አንድ ማስታወቂያ በተደጋጋሚ ይመጣ ጀመር። ማስታወቂያውም እንዲህ የሚል ነበር፣ አላህን ትወደዋለህ? እኔም ምን እንደሆነ ለማወቅ ተጫንኩት። የሙስሊም ድረገጽ መስሎኝ ነበር፣ ምክንያቱም አላህ ተብሎ ነበርና የተጻፈው። እንደሚታወቀው አላህ የሙስሊም ቃል ነው። ነገር ግን የክርስቲያን ድረገጽ ሆኖ አገኘሁት። በውስጡም ከዘፍጥረት ጀምሮ ኢየሱስ ወደ ምድር እስከሚመጣበትና እስከሚያርግበት እንዲሁም ከመጽሐፍ ቅዱስ እንደነ ኖህና አብርሃም ያሉ ትላልቅ ነቢያት ያስተላልፍ ነበር። ይህ ያየሁት ነገር በጣም አስደነቀኝ። በሕይወቴ ለመጀመሪያ ጊዜ እንዲህ አልኩ፣ ምናልባት ተሳስተን ይሆን? በእርግጥም ይህንን ማለት ከአክራሪ ሙስሊም በፍጹም የማይጠበቅ ነው። ነገር ግን እንዲህ አልኩ፣ ማንም ፈጣሪን አላየም። ስለ ምንም ነገር ምንም ማስረጃ እንደሌለኝ ማየት ጀመርኩ። ስለ እስልምና ምንም አይነት ማስረጃ የለኝም። ስለ ፈጣሪ ራሱ በቂ የሆነ ማስረጃ የለኝም ነበር። ይህም እምነት የለሽ እንደሆንና ወደ ኢአማኝነት እንዲሄድ መራኝ። እምነት የለሽ ስሆን ኢአማኝ ያደርገዋል ብለህ የምታስበውን ሁሉ ማድረግ ጀመርኩ። በዚያን ወቅት በጣም ሰልችቶኝ ነበር፣ ምክንያቱም እምነት የለሽ መሆን አማራጭ እንዳልሆነ ይሰማኝ ጀመር። በውስጤም ፈጣሪ እንዳለ አንድ ስሜት ይሰማኝ ነበር። የእውነት ፈጣሪ ካለ ለውስጤ ለራሴ ይነግረኛል ብዬ ከራሴ ጋር መሟገት ጀመርኩ። አንድ ቀን በብዙ ጠፍቼ እያለሁ ብዙ ችግር በራሴ መፍታት የማልችላቸውን ብዙ ነገሮች እንደያዘ ወደ ቤት መጣሁ። ከዚያም ዓይኔን ወደ ሰማይ አንስቼ እንዲህ አልኩ፣ ታውቃለህ፣ አንተ ለእኔ በጣም ትልቅ ነህ። አንተን ማግኘት አልቻልኩም። እባክህ አንድ ነገር አድርግ። እኔ ለአንተ ትንሽ ነኝ። አንተ በዚያ ካለህ አንድ ነገር አድርግና አግኘኝ። ይሄ ለአንተ ከባድ አይደለም አልኩ። በዚያው ምሽት ተኛሁ። በህልሜም በጣም ረጅም በሆነ መንገድ ላይ ስሮጥ ከኋላዬም በዙፋን የተከበቡ ብዙ የዛፍ ቅርንጫፎች ሊገድሉኝ ሲያሳድዱኝ ነበር የማየው። በመንገዱ መጨረሻ ላይ አንድ የማላውቀው ሰው አየሁ። እኔም በታላቅ ድምፅ እየጮኩ እባክህ እርዳኝ፣ እባክህ አንድ ነገር አድርግ እል ነበረ። እርሱም እጁን ዘረጋና በትከሻዬ ላይ አድርጎ ወደ እርሱ ወሰደኝ። አንድ ጊዜ ወደ እኔ ሲመለከት ኢየሱስ ክርስቶስ እንደሆነ አወቅኩ። እርሱም ዓይኔን በትኩረት ተመለከተና እንዲህ አለኝ፣ እኔን ለመከተል ተራው ያንተ ነው። ከዚያም ከእንቅልፌ ስነቃ ለራሴ እንዲህ አልኩ፣ ኢየሱስ ለምን ወደ እኔ ይመጣል? ይህ ቅዠት መሆን አለበት፣ እውነት አይደለም አልኩ። በቀጣይ ምሽትም ያው ተመሳሳይ ህልም አንድም ነገር ሳይቀር አየሁ። ከመኝታዬም ተነሳሁና ዓይኔን ወደ ላይ አንስቼ ታውቃለህ፣ ይህ ለእኔ ቀልድ አይደለም። ለመጨረሻ ጊዜ እውነት እንደሆነ ለማወቅ አንድ ጊዜ እፈትናለሁ ብዬ አሰብኩ። ይህ ያየሁት ህልም በተመሳሳይ ሁኔታ ምንም ሳይቀር ይህ ህልም ወደ እኔ ካልመጣ ስለ አንተ ማሰብ አቆማለሁ አልኩኝ። ተመልሶ እንደማይመጣ ነበር እኔ ያሰብኩት። ነገር ግን እርሱ ተመልሶ መጣ። በዚያን ጊዜ ዓይኔን በትኩረት ተመለከተና እንዲህ አለኝ፣ አልነገርኩህምን? እኔን እንድትከተል ጊዜው እንደሆነ አልነገርኩህምን? አለኝ። ከእንቅልፌ እንደተነሳው ይህን እውነት ነው ብዬ ለማመን አልቻልኩም። እግዚአብሔር እንደዚህ ፍቅር እንደሆነ ማመን አቃተኝ። እግዚአብሔር የሚገርም አምላክ፣ በጣም ግልጽ አምላክ። እኔ እርሱን መፈተኔ ምንም አልመሰለውም። እንደተጠቃ አድርጎ አልቆጠረውም። እንደተሰደበና እንደተበደለ አልተሰማውም። ክብሩ እንደወረደ አልተሰማውም። እርሱን ይሰማው የነበረው ይህን ሰው እወደዋለሁ፣ እፈልገዋለሁ ይል ነበር። ስለዚህ ወደ እኔ መጣ። በእርግጥ ከእንቅልፌ ስነቃ ክርስቲያን ሆኜ አልተነሳውም። ነገር ግን ይህ ኢየሱስ ክርስቶስ አንድ ነቢይ ብቻ እንዳልሆነ፣ እርሱ ከነቢይ እንደሚበልጥ፣ ይህ ኢየሱስ ክርስቶስ እኛ እንደምናስበው እንዳልሆነ ተረዳሁ። በአጠቃላይ እውነትን የሚፈልግ ሰው ሆኜ ነበር የተነሳሁት። በዚህ እውነትን በመፈለግ ጉዳይ ላይ አንድ የሚረዳኝ ሰው በማግኘቴ በጣም እድለኛ ነኝ። ከ3 ዓመት በኋላም በአብ በወልድ በመንፈስ ቅዱስም ተጠመቅኩ። የሚገርመው ነገር ከተጠመቅኩበት ጊዜ አንስቶ እያንዳንዱን ነገር መቀየር ጀመረ። እይታዬ መቀየር ጀመረ። ሰዎችን በተለየ መንገድ መመልከት ጀመርኩ። በሕይወቴ ለመጀመሪያ ጊዜ ሌሎቹን ሰዎች ያለምንም ምክንያት መውደድ እንደምችል መማር ጀመርኩ። ከዚያም በኋላ በደረሰብን ስደት ምክንያት ወደ ሌላ ሀገር መዘዋወር ነበረብን። ነገር ግን ከሀገር ውጪ የሆነው ነገር ልዩ ነበር። የአይሁድ ምኩራብ ውስጥ ከሚሰሩ ሰዎች መካከል በአንድ ሰው በኩል አንድ ግብዣ ቀረበልኝ። ጥሪውን ተቀብዬ ለመጀመሪያ ጊዜ ከማኅበረ ቅዱሳን አዳራሽ አንዱ ወደ ሆነው ሄድኩ። ስለ ራሴ ምስክርነት እንድሰጥና በሕይወቴ ላይ ምን እንደተፈጠረ እንድናገር ከዋና ተናጋሪዎች መካከል አንዱ ሆኜ ነበር የተጋበዝኩት። ከዚያም ለመጀመሪያ ጊዜ ለተሰበሰቡት ሰዎች እንዲህ አልኳቸው። እግዚአብሔር እንዳዳነኝና እናንተንም እንደምወዳችሁ መናገር እችላለሁ። እግዚአብሔር ፍቅር ነው። በእኛ ልብ ውስጥ የራሱ ፍቅር አስቀምጧል። እውነትም ኢየሱስ በእኛ ልብ ውስጥ የራሱን ፍቅር አስቀምጧል። ይህን ነው የተማርኩት። አሜን።
ይህንም ማስታወቂያ አትለፉት። ሙስሊሞችም ሆናችሁ ክርስቲያኖች መጽሐፍ ቅዱስ ላይ ጥያቄ የሆነባችሁ ነገር አለ? ለጥያቄዎቻችሁ ከበቂ ማብራሪያ ጋር መልስ የሚሰጡ መጽሐፍቶች እየተዘጋጁ ስለሆነ ጥያቄዎቻችሁን አስተያየት መስጫው ላይ በማስፈር ተባበሩን። ክርስቲያኖች መልሱን የምታውቁት ቢሆንም እንኳን ለሌሎች ያስፈልጋልና ጊዜ ካገኛችሁ ከነመልሱ ከመጽሐፍ እንዳትሰንፉ አደራ እንላለን። የእግዚአብሔር ቃል በእናንተ ስላለ ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስን ለመስጠት ዘወትር የተዘጋጃችሁ ሁኑ የሚለው በእግዚአብሔር መንግሥት ውስጥ ያለነውን የዳነውን ሁላችንን ስለሆነ እግዚአብሔር የሰጠንን አደራ እግዚአብሔር በሰጠን እድልና ጸጋ በመጠቀም እንፈጽም። ለዚህ ቻናል አዲስ የሆናችሁ ደግሞ እባካችሁ subscribe አድርጋችሁ ተከታተሉን። በተጨማሪም like አድርጋችሁ ለሌሎችም እንዲደርስ የቴሌግራም ግሩፖች ላይም ይሁን ፌስቡክ ላይ ሳትሰለቹ link ኡን share አድርጉት። የእውነት ያሳርፋል አገልግሎትን ገንዘባችሁን በመስጠትም ብትደግፉና አብሮነታችሁን ብታሳዩን ደስ ይለናል። አማራጮቹ እነዚህ ናቸው። በወደዳችሁት አብራችሁን እንድታገለግሉ በትህትና እንጠይቃለን። በአስተያየት መስጫው ላይ የመጀመሪያው ቦታ ላይ ያስቀመጥኩትን link በመንካት የመጣችሁበትን ዓላማ አሳውቃችሁ በመጀመር አናግሩኝ። ይህንን አዳምጣችሁ ጨርሱ። ተባረኩ።